አንድ ታሪክ ላጫውታችሁ። በአንድ ወቅት አንድ የዳዕዋ ሰው፣ እንግዲህ መቼም እስልምናን የያዘ ሰው ብዙ ፈተና ይደርስበታል በዚች ምድር። ሀገሩ ውስጥ መኖር የሚያስችለው ሁኔታ አልተፈጠረም። ሀገሩ ላይ ከባድ ችግር ተፈጠረበት። ሌላ ሀገር መሄድ የሚችልበት ቪዛ የለውም። ብቸኛ እድል አንዲት እድል መጣች። የዑምራ እድል አገኘ። የዑምራ ቪዛ አገኘ። ይህንን እድል ተጠቅሞ ሄደ ዑምራ። የዑምራ ቪዛው የሚያልቀው ረመዳን 30 ላይ፣ 27ተኛው ሌሊት ላይ ሐረም ገብቶ ጠዋፍ ያደርጋል። ሰውየው ዲን ያውቃል፣ ብዙ ዱዓዎች ሐፍዟል። ሁሉም ዱዓዎች ግን ከምላሱ ጠፉ። ጌታዬ ሆይ ልቤን ጠግነኝ የሚል ነበረ ዱዓ። رب اجبر خاطري፣ يا رب ልቤን ጠግነኝ፣ ልቤን ጠግንልኝ፣ ልቤን ጠግንልኝ። በቃ ይህን ብቻ ነው የሚለው። ጠዋፍ እያደረገ ዱዓው ይህ ብቻ ነው። ምላሱ ከዚህ ውጭ ማለት አልቻለም። ሌሎች ዱዓዎች ሁሉ ጠፉት። كأن الله عز وجل ይህንን ልብ ሊጠግን ፈልጎ ይህንን የሚያስብለው ነው። አላህ አንድን ባሪያውን ሊሰማው ሲፈልግ ለዱዓ ይገረዋል። ታዲያ ይህንን ብቻ መደጋገም ጀመረ። ይህ ሰውዬ ያለቅሳል። የሚሰማው ቁርአን አያ ሁሉ ያስለቅሰዋል። ሁኔታዎች በሙሉ ሆድ ብሶታል። ልቡ ተሰብሯል። መጨረሻ ጠዋፍ ላይ ባለበት አንድ ሰው ያገኘዋል። እገሌ ነህ እንዴ? አዎ፣ 3 ቀኔ ነው የምፈልግህ። ነቢዩ ሰለላሁ ዐለይሂ ወሰለም በህልሜ መጥተው መልእክት ልከውኛል ወደ አንተ፣ أبشر اثبت وأنت على الحق፣ አንተ ሐቅ ላይ ነው ያለኸው፣ ጽና። ከአንድ ዓመት በኋላ አላህ ይከፍትልሃል፣ ሰብር አድርግ። የዚህን ሰውዬ ልብ ከዚህ በላይ የሚጠግን ነገር የለም። رسالة من الله عز وجل፣ ከአላህ የሆነ መልእክት በነቢዩ ሰለላሁ ዐለይሂ ወሰለም በኩል በህልም ታይተው በጣም አለቀሰ፣ በጣም ተደሰተ። ጭንቀቱ ሁሉ ለቀቀው። ወዲያውኑ ስልክ ተደወለለትና ከሐረም ወጥቶ ሲያናግር አንድ የሳውዲ ዜግነት ያለው ከፍተኛ ባለስልጣን እዚህ ሀገር ቪዛ አግኝቼልሃለሁ፣ አብሽር፣ ከዚህ በኋላ ምንም ችግር የለብህም ብሎ የዛኑ ዕለት በስልክ ነገር። አላህ ልቦችን እንዲህ ይጠግናል። ወደ አልጀባር፣ ወደ ጠጋኙ ጌታ አላህ ስብሓነሁ ወተዓላ ተጠግቶ ያልተጠገነ ባሪያ የለም።